ጤና ይስጥልን ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ወቅታዊ፣ ታማኝና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share እና like በማድረግ ቤተሰብ ይሁኑ። ይህ ታይም ነው። በኮማንድ ፖስት ስር ያሉ ክልሎች በፌዴራል እስረኞች መጨናነቃቸውን አስታወቁም። በአሁኑ ወቅት በኮማንድ ፖስት ስር ካሉት ክልሎች መካከል የቤንሻንጉል ጉሙዝ ክልል ማረሚያ ቤቶች በፌዴራል እስረኞች ተጨናንቀው መፍትሄ አጥቻለሁ ሲል፣ የጋምቤላ ክልል በበኩሉ የክልል ፖሊስ አፋጣኝ ምላሽ እንዳይሰጥ የአገር መከላከያ ሰራዊትና የፌዴራል ፖሊስ ሀብቱን እየተሻሙት መቸገሩን ገለጸ። የክልሎቹ ተወካዮች ይህንን የገለጹት በወንጀል ተጠርጥረው ነጻነታቸውን የተነፈጉ ሰዎች የሰብአዊ መብቶች አተገባበርን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም ለመጀመሪያ ጊዜ ባካሄደው ብሔራዊ ምርመራ ሂደት ግኝቶችና ምክረ ሀሳቦች አተገባበር ላይ ከተለያዩ ክልሎች ከተሰባሰቡ የፍትህ አካላት ተወካዮች ጋር ባለፈው ሳምንት ባደረገው ውይይት ነው። በውይይቱ የቤኒሻንጉል ጉሙዝ ክልል ማረሚያ ቤቶች ኮሚሽን ተወካይ በማረሚያ ቤቶችና በፍርድ ቤቶች መካከል ሰፊ ርቀት መኖሩን ገልጸው፣ ከማረሚያ ቤት ለፍርድ ቤት የጊዜ ቀጠሮዎች በፍጥነት ለመውሰድና ለመመለስ ፖሊስ እየተቸገረ መሆኑንና ጉዳዩ መፍትሄ አለማግኘቱን ተናግረዋል። ከክልሉ ቢሮ ጋር በመጻጻፍ በእስር ላይ ያሉ ተጠርጣሪዎች መብታቸው እንዳይጣስ እየሰራን ነው ያሉት ተወካዩ፣ የቦታ ጥበት በመኖሩ ከክልሉ መንግስት ጋር በመነጋገር በመተከልና በአሶሳ ዞኖች የሚገኙ ማረሚያ ቤቶች ላይ የማስፋፊያ ግንባታ እያከናወኑ መሆኑ አሳውቀዋል። ይሁንና ከምንም በላይ በፌዴራል መንግስት እስረኞች መቸገራቸውን ገልጸዋል። በክልሉ እያጨናነቀን ያለው የፌዴራል እስረኞች ጉዳይ ነው። በርካታ የፌዴራል እስረኞች ነው ያሉት። 250 የፌዴራል እስረኞች አሉን። እነዚህን የፌዴራል እስረኞች በተመለከተ በተደጋጋሚ ጊዜ ከክልሉ ፍትህ ቢሮ ጋርም እንጻጻፋለን። ሰብአዊ መብቶቻቸው ሳይጣስ በጊዜ መፍትሄ ማግኘት አለባቸው ብንልም ምንም መፍትሄ አላገኘንም። ችግሩን መጥተው እንኳን የማያዩበት ሁኔታ አለ ብለዋል። ስለ ፌዴራል እስረኞች ሁኔታ ሌላው የክልሉ ተወካይም ዝርዝር ጉዳዮችን አቅርበዋል። ቤንሻንጉል ጉሙዝ ክልል ከተለያዩ ክልሎች ጋር አዋሳኝ እንደመሆኑ መጠን እንደ ቅርበታችን ከኦሮሚያ የሚመጡ ተጠርጣሪዎች ይኖራሉ። በክልላችን ከተያዙ በኋላ ምርመራው የሚጣራው አንደኛ በፌዴራል ነው፣ ሁለተኛ ደግሞ መረጃውና ማስረጃው ኦሮሚያ ክልል ውስጥ ነው። ሰውየው የሚታሰረው ደግሞ እኛ ክልል ውስጥ ነው። በዚህ ሂደት በየጊዜው ተጠርጣሪው ላይ የ7ና የ17 ቀናት ቀጠሮ ይጠየቃል። እየተጠየቀ ነው፣ ገና ማስረጃው እየመጣ ነው እየተባለ ተጠርጣሪዎች እስከ 6 ወራት ድረስ ያለምንም ምክንያት የሚታሰሩበትና ከዛ በኋላ የሚፈቱበት ሁኔታ አለ ሲሉ አብራርተዋል። በአማራ ክልል በኩልም እንዲሁ ከፋኖ ጋር በተያያዘም በወንጀል ተጠርጥረዋል በሚል ሰዎች እንደሚታሰሩ ጠቅሰዋል። ከፋኖ ጋር በተያያዘ በወንጀል ተጠርጥረው በቤንሻንጉል ጉሙዝ ክልል ፖሊስ ከተያዙ በኋላ ከዚያኛው ወገን መረጃዎችን አምጡ አታምጡ ወደ ፍርድ ቤት ለማምጣት ችግር እየተፈጠረ የዜጎች መብት እየተጣሰ ነው ብለዋል። ክልሉ በአሁኑ ወቅት በኮማንድ ፖስት ስር እንደሚገኝ የገለጹት ተወካዩ፣ ከኮማንድ ፖስት ጋር በተያያዘ ህብረተሰቡ የራሱን መብትና ግዴታውን በአግባቡ እየተወጣ አለመሆኑን ተናግረው፣ ለዚህ ምክንያቱ ስለ ጉዳዩ በቂ መረጃ ማለትም ኮማንድ ፖስቱ ምን ይገድባል የሚለውን ባለማወቁ መሆኑን ጠቅሰዋል። ይህ ባልሆነበት ሁኔታ ሰዎች ሲንቀሳቀሱ ወይም ደግሞ አንድ ክስተት ሲገጥም ለእስር እንደሚዳረጉ ገልጸው፣ ተጠርጣሪዎቹን የማሰር ሂደቱ በኮማንድ ፖስት ስር አስቸጋሪ መሆኑን አስረድተዋል። እንዲሁም በኮማንድ ፖስት ስር ያለው የፍትህ አካላት የተጠያቂነት ስርዓት ትስስር ስለሌለው ተጠያቂነት የለም። ይህንን በጥልቀት ከሚመለከተው አካል ጋር ተነጋግሮ የተጠያቂነት ስርዓቱ መዘርጋት አለበት። ሰው በግንዛቤ እጥረት ምክንያት መታሰር የለበትም ብለዋል። በኢሰመኮ ውይይት ላይ የተገኙት የጋምቤላ ክልል ፖሊስ ኮሚሽን ተወካይ በበኩላቸው፣ ከጎረቤት ሀገር በሚነሱ ታጣቂዎች ጥቃቶች ሲደርሱም ሆነ በክልሉ ውስጥ ችግሮች ሲፈጠሩ የክልሉ ፖሊስ ፈጣን ምላሽ ለመስጠት መቸገሩን ገልጸዋል። ለእኛ አሁን በጣም ከባድ ችግር ከሙርሌ ጋር የተያያዘ ነው። ጥቃት አለ። መንገዶች አስቸጋሪ ናቸው። የሙርሌ ታጣቂዎች የሚመጡት በሶስትና በአራት አቅጣጫ ነው። ምላሽ ለመስጠት መንገድ የለም። አንዳንዴ ጥቃቶች ሲከሰቱ ፈጣን ምላሽ ለመስጠት ፖሊስ እየተቸገረ፣ ህዝቡ ችግር ላይ እየወደቀ ነው ብለዋል። በጋምቤላ ክልል ተቋማዊ የሆኑ የሰብአዊ መብት ጥሰቶች በእነዚህ ጥቃት በሚደርስባቸው አካባቢዎች ብቻ የተወሰነ አለመሆኑን እስከ ክልላዊ ከፍተኛ የመንግስት መዋቅር ደረጃዎች ድረስ እንደሚገኝም ተወካዩ ገልጸዋል። ፖሊስ ለጥቃቶችና ለሚፈጠሩ ክስተቶች ፈጥኖ መድረስ አለመቻሉን በተመለከተ ሲያስረዱ፣ እንደ ጋምቤላ ፖሊስ ፈጣን ምላሽ እንዳይሰጥ የሚያደርጉ ከፍተኛ ጫናዎች አሉብን። የፖሊስ ፓትሮል መኪናዎች በክልሉ ለሚንቀሳቀሱ ለመከላከያና ለፌዴራል ፖሊስ ይሰጣሉ። ፖሊስ በምላሹ ችግሮች በሚፈጠሩበት አካባቢ በጊዜ መድረስ እንዳይችል ሆኗል። መከላከያና ፌዴራል የራሳቸው ፓትሮሎችና መገልገያዎች አሏቸው። ይህ ጉዳይ ክልላዊ እርምጃ እንዲወሰድበት ነው ጥያቄያችን ይላሉ። ፖሊስ እንዲህ አይነት ክፍተት ካለበት ስራውን እንዴት በስኬት ይሰራል ሲሉም አክለው ጠይቀዋል። የሁለቱ ክልሎች ተወካዮቻቸው ኢሰመኮ በወንጀል ተጠርጥረው ነጻነታቸውን የተነፈጉ ሰዎች የሰብአዊ መብቶች አተገባበርን በተመለከተ ያደረገው ብሔራዊ ምርመራ በቀጣይ በክልሎቻቸው እንዲካሄድ የጠየቁ ሲሆን፣ በመጀመሪያው ዙር በደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ስር በተካተተው አሁን ራሱን የቻለ ክልል የሆነው የደቡብ ምዕራብ ኢትዮጵያ ክልል ፖሊስ ምክትል ኮሚሽነር በበኩላቸው በኮንሶ ካለው ችግር ውጪ አሁን ችግሮች በሰፊው ተቀርፈዋል ብለዋል። ሪፖርቱ የቆየ ነው ያሉት ኃላፊው የደቡብ ምዕራብ ኢትዮጵያ ክልል ከተመሰረተ ከአንድ ዓመት በላይ ማሳለፉን ጠቅሰው፣ በምርመራው የተገለጸው ግኝት የቆየውን ክልል የነበረበትን ሁኔታ የሚያሳይ ነው። አሁን ችግሮቹ ሙሉ በሙሉ ተቀርፈዋል ባይባልም በጣም ቀንሰዋል በማለት በሰነዱ በተቀመጠው ልክ ነው ብለው እንደማያምኑ ገልጸዋል። ይሁንና ከቤኒሻንጉል ጉሙዝና ከጋምቤላ ክልል ጋር በተመሳሳይ በመከላከያ በኩል ችግሮች እያጋጥሟቸው እንደሆነም አሳውቀዋል። በእኛ ክልል ከፍተኛ የሆነ የጸጥታ ችግር ያለባቸው አካባቢዎች አሉ። አንዳንዴ የኮማንድ ፖስት የሆንና የሚታሰሩ ሰዎች አሉ። ኮማንድ ፖስቱን በአብዛኛው የሚመራው መከላከያው ነው። መከላከያው ለክልል ፖሊስ አሳልፎ ካልሰጠ በስተቀር አንዳንዴ ምርመራ የማይጀመርባቸው ሁኔታዎች አሉ። አንዳንዴም ኮማንድ ፖስቱ አሳልፎ ለክልል ፖሊስ ካልሰጠ በስተቀር በእንዲህ አይነት ሁኔታ ውስጥ የሚታሰሩ ሰዎች አሉ። አንዳንዴ በጣም ነው የምንቸገረው። እንዲህ አይነት ሁኔታዎች ሲፈጠሩ ገፍተን ሄደን ከነሱ ጋር በመነጋገር ተጠርጣሪዎች በፍትህ ስርዓት ውስጥ ገብተው ጊዜ ቀጠሮ ተሰጥቶ በእንዲህ አይነት ሂደቶች ውስጥ እንዲያልፉ የማድረግ ስራዎችን ግን እየሰራን ነው ብለዋል። ክልሉ በ24 ሰዓት ውስጥ በየፖሊስ ጣቢያው በቁጥጥር ስር የሚውሉ ሰዎችን ጉዳይ ሪፖርት የሚያቀርብበት አሰራር መዘርጋቱን ጠቅሰው ከፍተኛ መጠን ያለው ተጠርጣሪዎች የሚታሰርባቸው ዞኖችም መለየታቸውን ከእነዚህም መካከል ላብነት የወላይታ፣ የጋሞ፣ የጌዴኦና የጎፋ ዞኖችን አንስተዋል። በሌላ በኩል በዋስ እጦት በእስር የሚቆዩ ሰዎች መኖራቸው እንዲሁም ማረሚያ ቤት የሌላቸው ዞኖች እንዳሉም ገልጸዋል። በዋስ እጦት የሚታሰሩ ሰዎች አሉ። አንዳንዴ ጉዳያቸው በጣም ቀላል ሆኖ ፖሊስ በራሱ ጊዜ በራሱ ዋስትና መልቀቅ እየቻለ ሰዎች ታስረው የሚቆይባቸው ፖሊስ ጣቢያዎችን ለይተናል። ኮሬና ኮንሶን መጥቀስ እንችላለን ብለዋል። ኮንሶ፣ ጉጂና ኮሬ ማረሚያዎች የሉንም። ከእነዚህ ቦታዎች መጥተው ተጠርጣሪዎች አርባ ምንጭ ያሉባቸው ሁኔታዎች አሉ። ከዚህ አንጻር ለአቃቤ ሕግ ቶሎ ውሳኔ የሚያገኝበት ሁኔታ እንዲፈጠር ግብረ መልስ ሰጥተናል ሲሉ ተናግረዋል። በሌላ በኩል በኮንሶ ዞን ችግሮች እንዳሉ ገልጸዋል። በቅርቡ በመሬት ምክንያት በተቀሰቀሰ ግጭት 11 ሰዎች መገደላቸውን፣ በሰዎቹ ግድያ ምክንያት የተቀሰቀሰው ግጭት ለማረጋጋት ወደ አካባቢው ከተንቀሳቀሰው ፖሊስ ሰራዊት መካከል ለተጨማሪ 8 የፖሊስ አባላትና የሌሎች 5 ንጹሐን ዜጎች ሕይወት ማለፉን አሳውቀዋል። ምክትል ኮሚሽነሩ ጉዳይን በእኛ በኩል አጣርተን ከእኛ ብቻ ሳይሆን ከፌዴራል ፖሊስ ምርመራ ዘርፍ መጥተው ምርመራ ተካሂደዋል። የምርመራው ውጤት ለፌዴራል አቃቤ ሕግ ተላልፎ ተሰጥቷል። ወደ 90 ሰዎች አካባቢ ነው የነበሩት። ከነዚያ ውስጥ በድርጊቱ በቀጥታም ሆነ በተዘዋዋሪ ተሳትፈዋል ተብለው የተጠረጠሩት 13 ሰዎች ተለይተዋል። ከዚያ ውጭ ሌሎቹ አልተያዙም። ምርመራ ቀጥሏል። ግን ጉዳዩ ለፌዴራል ፖሊስ የማስተላለፍ ስራ ተሰርቷል። ምርመራ ላይ ነው ያለው ብለዋል። በደቡብ ምዕራብ ለሚነሱ የዞንነት፣ የልዩ ወረዳነትና የክልልነት ጥያቄዎችን በተመለከተም የጋሉላ ዞንነት ጥያቄ ተመልሷል ብለው በሂደቱ ውስጥ በተፈጠረው ግጭት ከ80 በላይ ሰዎች ሕይወት ማለፉንና ምርመራውን ፖሊስ በሚፈልገው ልክ አጣርቶ ለጠቅላይ ፍርድ ቤት ተዘዋዋሪ ችሎት ቀርበው ውሳኔ ማግኘቱን ተናግረዋል። የወላይታ ዞን የክልልነት ጥያቄ የደቡብ ምዕራብ ኢትዮጵያ ክልል ከተደራጀ በኋላ ይህ ነው ተብሎ ሊጠቀስ የሚችል ችግር ወይም በዘፈቀደ የታሰረ የለም ብለዋል። የእስራኤል ጠቅላይ ሚኒስትር ቤንጃሚን ነታንያሁ ለቀዶ ሕክምና ሆስፒታል ገቡ። ጠቅላይ ሚኒስትሩ ባለፈው ረቡዕ ሆስፒታል ሄደው ባደረጉት ምርመራ የግል ሐኪማቸው የሽንት ቧንቧቸው ላይ ኢንፌክሽን ስላለም ይህ ኢንፌክሽን በቀዶ ሕክምና መስተካከል እንዳለበት ከተናገራቸው በኋላ ነው ዛሬ እሁድ December 29 2024 ለቀዶ ሕክምና ሆስፒታል የገቡት። ከእስራኤል የጠቅላይ ሚኒስትር ቢሮ በተገኘ መረጃ መሰረት ኔታንያሁ በዛሬው እሁድ አመሻሽ ላይ ቀዶ ሕክምና እንደሚያደርጉ ነው መረጃው የሚያመላክተው። ይህን ዜና የሰሙ የፓላስታይን የተለያዩ የጠቅላይ ሚኒስትሩና የእስራኤል ጠላቶች የኔታንያሁ መታመም የፈጣሪ ቁጣ ነው ሲሉ፣ በአንጻሩ ደግሞ እስራኤላውያንና የእስራኤልና የኔታንያሁ ወዳጆች ደግሞ ለጠቅላይ ሚኒስትሩ የመልካም ጤንነት ምኞታቸውን እየገለጹ ነው። የሶማሊያ ፕሬዚዳንት ሐሰን ሼክ መሐመድ በዛሬው ዕለት የጅቡቲ የሥራ ጉብኝታቸውን አጠናቀው ወደ ሀገራቸው ሲመለሱ የኢትዮጵያን የአየር ክልል ላለመጠቀም በሶማሌላንድ የአየር ክልል አቋርጠው ወደ ሀገራቸው መጓዛቸው የሶማሌላንድ መንግስት አስቆጥተዋል። የሶማሌላንድ የሲቪል አቪዬሽን መስሪያ ቤት ዋቢ በማድረግ የአገሪቷ የደህንነት ቢሮ እንዳሳወቀው የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ ከሶማሌላንድ መንግስትና የበረራ መቆጣጠሪያ ክፍል ፍቃድ ሳያገኙና እውቅና ሳይሰጣቸው በሶማሌላንድ የአየር ክልል ጥሰው መብረራቸው የሶማሌላንድ ሉዓላዊነት እንደ መድፈር ነው ሲል የሶማሌላንድ መንግስት ክስ አቅርበዋል። ምንም እንኳ ሶማሊያ ካሁን በፊት የኢትዮጵያን የአየር ክልል የምትጠቀም ቢሆንም፣ ይሁን እንጂ ፕሬዚዳንቱ ከጅቡቲ ወደ ሀገራቸው ሲመለሱም የኢትዮጵያን የአየር ክልል ለመጠቀም አለመፈለጋቸው አንድም በአሁኑ ሰዓት በሁለቱም ሀገራት ማለትም በኢትዮጵያና በሶማሊያ ያለው ውጥረት ምን ያህል እንደተካረረ ማሳያ ሲሆን፣ በሌላኛው በኩል ደግሞ ፕሬዚዳንቱ ቀድሞ የሰሙት ወይም የደረሳቸው መረጃ ይኖራል የሚል ግምታቸው የሚያስቀምጡ ብዙዎች ናቸው። ይሁን እንጂ የሶማሊያ መንግስት ለዚህ ለሶማሌላንድ ክስ የሰጠው ምላሽ የለም። ውድ አድማጮቻችን፣ ለአሁን ያዘጋጀንላችሁ አጫጭር ዜናዎች እነዚህ ነበሩ። በቀጣይ እስከምንገናኝ ሰላም በያላችሁበት። ታማኝ ወቅታዊና ፈጣን መረጃዎችን ለመከታተል ቻናላችን ታይም ሚዲያ subscribe፣ share ና like በማድረግ ቤተሰብ ይሁኑ። ይህ ታይም ሚዲያ ነው።